በሰሜን ኢትዮጵያ ከተከሰተው ጦርነት ጋር በተያያዘ ተፈናቅለው የነበሩ ነዋሪዎች ወደ ቀያቸው እየተመለሱ መሆኑን የአማራ ክልል መንግስት አስታወቀ። ጋዜጠኛ መዓዛ መሐመድን ፍርድ ቤት ይዞ እንዲቀርብ የታዘዘው ፖሊስ ተጠርጣሪዋን ፍርድ ቤት ሳያቀርብ መቅረቱ ተነገረ። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ልዩ ችሎት ባለፈው ሳምንት ፖሊስ ተጠርጣሪዋን በአካል ፍርድ ቤት ይዞ እንዲቀርብና የማይፈታበትን ምክንያት ካለውም እንዲያስረዳ ትዕዛዝ ሰጥቶ ነበር። የሩሲያ ጠቅላይ ፍርድ ቤት በሀገሪቱ ታዋቂ መንግስታዊ ካልሆኑ ድርጅቶች መካከል አንዱ የሆነውን ሜሞሪያል ኢንተርናሽናል እንዲዘጋ አዘዘ። ዜናው በዝርዝር። በሰሜን ኢትዮጵያ ከተከሰተው ጦርነት ጋር በተያያዘ ተፈናቅለው የነበሩ ነዋሪዎች ወደ ቀያቸው እየተመለሱ መሆኑንና አንዳንድ መጠለያ ጣቢያዎች መዘጋታቸውን የአማራ ክልል መንግስት አስታወቀ። የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን የሕዝብ ግንኙነት ኃላፊ አቶ እያሱ መስፍን ዛሬ በጽህፈት ቤታቸው በሰጡት መግለጫ በአማራ ክልል በጦርነቱ ምክንያት 2,300,000 ወገኖች ተፈናቅለው በዘመድና መጠለያ ጣቢያ ይኖሩ ነበር። አሁን ግን በተፈጠረው ሰላም በመንግስት ብቻ ወደ 400 ሺህ የሚጠጉ ተፈናቃዮች ወደ ቀያቸው መመለሳቸውንና አንዳንድ ጣቢያዎች መዘጋታቸውን ተናግረዋል።
ዘንዘልማን ጊዜያዊ መጠለያ ጣቢያ 18 ሺህ በላይ ተፈናቃይ ነበረ። ይህን ተፈናቃይ ሙሉ በሙሉ በመመለስ ነጻ አድርገነዋል። አሁን ይሄ ጊዜያዊ መጠለያ ተዘግቷል ማለት ነው። እንደዚሁም ሞጣ የነበረ ተፈናቃይ ነበር። ሞጣንም እንደዚሁ ወደ ቀያቸው በመመለስ ነጻ አድርገነዋል። እንደዚሁም መካነ ሰላምም ከ10,571 በላይ ተፈናቃይ ነበር። እሱንም መልሰን ነጻ አድርገነዋል። ደብረ ብርሃን 500 የማይበልጡ ተፈናቃዮች አሉ። ደባርቅ ያለ ተፈናቃይ እስከ ገና ድረስ አጓጉዘን ወደ ቀያቸው የምንመልስ ነው የሚሆነው።
በራሳቸው መንገድ ወደ መኖሪያ የተመለሱ በርካታ ተፈናቃዮች መኖራቸውን የተናገሩት ኃላፊው የተመላሾች ቁጥር መንግስት ከመዘገበው በላይ እንደሚሆን አስረድተዋል። በአማራ ክልል በጦርነት ውስጥ የቆዩና ተፈናቅለው አሁን ወደ ቀያቸው የተመለሱ 11.4 ሚሊዮን እርዳታ ፈላጊዎች እንደሚኖሩ አቶ እያሱ በመግለጫ ጠቁመዋል ሲል የባህር ዳር ወኪላችን አለምነው መኮንን ዘግቧል። ኢትዮጵያ ውስጥ በተለይ እንደ አዲስ አበባ ባሉ ከተሞች በርካታ ሰዎች በጉንፋን መሰል ተላላፊ ህመም እየተያዙ መሆኑ ተመለከተ። ጉንፋን መሰሉ ተላላፊ ህመም በአንድ ቤት ልጅም ይሁን አዋቂን ከያዘ መላው ቤተሰብ እንደሚዳረስ በስልክ ያነጋገርናቸው በኢትዮጵያ የተለያዩ ከተሞች ነዋሪዎች ተናግረዋል። በየሰፈሩ በዚህ ጉንፋን መሰል ህመም ያልተያዘ ማግኘት ይከብዳል። ታክሲ ውስጥም እንዲሁም ሰዎች በጋራ በሚገኙባቸው ስፍራዎች ጉንፋን መሰሉ ህመም የማይስተዋልበት ስፍራ የለም ሲሉ ነዋሪዎች ይናገራሉ። በህመሙ የተያዙ አንዳንድ ሰዎች እንደሚሉት ህመሙ መንቀሳቀስ እስኪሳን ድረስ እጅግ እንደሚያዝልና የድካም ስሜት እንደሚሰማ፣ በጉሮሮ አካባቢ ህመም እንዲሁም በመከርከር ስሜት እንደሚፈጥር፣ የድምፅ መታፈን ወይም መጎርነን፣ ራስ ምታት፣ የምግብ ፍላጎት መቀነስ፣ ጣዕም ማጣትን የመሳሰሉ ምልክቶች እንደሚታይ ገልጸዋል። እነዚህ መሰል ምልክቶች በኮሮና ተዋሲ የተጠቁ ሰዎች ላይም የሚስተዋል ምልክት ነው። ከኢትዮጵያ ጤና ሚኒስቴር የተገኘው መረጃ እንደሚጠቁመው ባለፉት 24 ሰዓታት ውስጥ ከተመረመሩ 6264 ሰዎች መካከል 1864ቱ የኮሮና ተዋሲ ተገኝቶባቸዋል። ጉንፋን መሰል በሽታውን ስለተባለው ጉዳይ ዜና መጽሔት ዘገባ ይዟል። ዛሬ ታህሳስ 19 ጋዜጠኛ መዓዛ መሐመድን ፍርድ ቤት ይዞ እንዲቀርብ የታዘዘው ፖሊስ ተጠርጣሪዋን ፍርድ ቤት ሳያቀርብ መቅረቱን ጠበቃዋ ተናገሩ። የተጠርጣሪዋ ጠበቃ አቶ አዲሱ ጌታነህ ለዶይቼ ቬለ እንደተናገሩት ጋዜጠኛ መዓዛ መሐመድን በቁጥጥር ስር ያዋላት ፖሊስ ተጠርጣሪዋን ፍርድ ቤት ስላላቀረባት አካልን ነፃ ማውጣት በሚለው የሕግ ጭብጥ ጉዳዩን ወደ ፍርድ ቤት ወስደነው ነበር ብለዋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ልዩ ችሎት ባለፈው ሳምንት ፖሊስ ተጠርጣሪዋን በአካል ፍርድ ቤት ይዞ እንዲቀርብና የማይፈታበት ምክንያት ካለውም እንዲያስረዳ ትዕዛዝ ተሰጥቶ እንደነበር ገልጸዋል። ይሁንና ይህ ትዕዛዝ ባለፈው ሳምንትም ዛሬም ባለመከበሩ ጋዜጠኛዋ ፍርድ ቤት መቅረብ አልቻለችም ብለዋል።
መጀመሪያ ፍርድ ቤት ትዕዛዝ መከበር አለበት። ያ ትዕዛዝ ባልተከበረበት ሁኔታ ፖሊስ የሰጠው ምላሽ ሊቀበል የማይገባ፣ ስለዚህ እንደውም ፍርድ ቤቱ ትፈታ የሚል ውሳኔ ሊሰጥ ይገባል ወይም አቤቱታችንን ተቀብሎ የመጨረሻ ውሳኔ ሊሰጥ ይገባል በሚል ነበር ያቀረብነው።
ነገር ግን እኛ የጠበቅነውና የሆነው ሌላ ነው። በመጀመሪያ ከዚህ በፊት ጉዳዩን ይዘውት የነበረው ዳኛ ተቀይረው ነው ያገኘናቸው። ዛሬ ጉዳዩን ይዘውት የነበረው ዳኛም ክርክሩንም በአግባቡ ያዩት አይመስለኝም። ተጠርጣሪዋን ይዞ ይቅረብ የሚል ነበረ ትዕዛዙ። ግን ከትዕዛዙ ውጭ ስልጣን የለንም በሚል መዝገቡን ዘግተውታል።
ፖሊስ ተጠርጣሪዋ የተያዘችው ከአስቸኳይ ጊዜ አዋጅ የሕግ ድንጋጌ ጋር በተገናኘ መሆኑን ለፍርድ ቤቱ በጽሁፍ ባቀረበው ምላሽ መግለጹ ታውቋል። የአዲስ አበባ ወኪላችን ሰለሞን ሙጬ ያነጋገራቸው አቶ አዲሱ ጌታነህ ይግባኝ እንደሚሉ ጠቅሰው እንድትያዝ ያደረገው ኮማንድ ፖስቱ ከሆነ ውሳኔ ይሰጣል ብለው እንደሚያምኑም ተናግረዋል።
ይህንንም ጉዳይ በተመለከተ ቢያንስ የፍርድ ቤቱ ትዕዛዝ አቅርቦ ተገቢው ምላሽ መስጠት የነበረበት አካል መልስ አልሰጠም። ይሄ ማለት በህገወጥ መንገድ እንዳሰራት ያሳያል አሁንም ቢሆን። ስለዚህ እኛ በመጀመሪያ ይግባኝ የምንለው የሚሆነው፣ ከዛ ባለፈ ደግሞ የአስቸኳይ ጊዜ አዋጅ ኮማንድ ፖስት ነው ያሰራት ከተባለ ይሄ መምሪያ የራሱ እዝ አለው። ያ እዝ ጥርጣሬው በአግባቡ ነው አይደለም የሚለውን የማየትና ውሳኔ መስጠት ግዴታ አለበት። ከዛ ውጭ ዝም ብሎ የአዋጁ አፈጻጸም አመች እንዲሆን በሚል ብቻ የተቀመጠን አንቀጽ ጠቅሶ ዜጎችን ለረጅም ጊዜ ፍርድ ቤት ማቅረብ ተገቢ ነው ብለን ስለማናስብ አስፈላጊ ያልናቸውን ጉዳዮች ሁሉ እንሄዳለን ብለን።
ጋዜጠኛ መዓዛ መሐመድ ታህሳስ 2 ቀን 2014 ዓ.ም ነበር በፖሊስ ቁጥጥር ስር የዋለችው። ከጋዜጠኛ መዓዛ መሐመድ ሌላ ባለፈው ሰሞን ጋዜጠኛ ታምራት ነገራና ዘጋቢና አክቲቪስት ኢያስፔደ ተስፋዬ በኢትዮጵያ የደህንነት መኮንኖች ተወስደው መታሰራቸው ይታወቃል። የዛሬ 3 ሳምንት ገደማ የጋዜጠኞች መብት ተከራካሪው ድርጅት ሲፒጄ ባወጣው ዘገባ መሰረት ከሶስቱ ጋዜጠኞች ሌላ በኢትዮጵያ ሌሎች ዘጠኝ ጋዜጠኞች ታስረዋል። ጋዜጠኞችን በማሰር ከሰሃራ በታች ካሉት ሀገራት ኢትዮጵያ በሁለተኝነት ደረጃ ላይ መሆኗን ሲፒጄ መዘገቡ የሚታወስ ነው። በሱዳን በአንድ የወርቅ ማዕድን ማውጫ ቦታ ላይ በደረሰ የመደርመስ አደጋ 23 ሰዎች ሞቱ፣ ስምንት ሰዎች ጉዳት ደረሰባቸው። የሱዳን ማዕድን ሀብት ኩባንያ ቃል አቀባይ ለጀርመን ዜና አገልግሎት ዲፒኤ ዛሬ እንደገለጸው አደጋው የደረሰው በምዕራብ ኮርዶፋን ግዛት አልንኡድ በተባለ ከተማ ውስጥ በሚገኝ የማዕድን ማውጫ ቦታ ላይ ነው። ቃል አቀባዩ በዚህ ማዕድን ማውጫ ውስጥ ለተደጋጋሚ ጊዜ የመደርመስ አደጋ በመከሰቱ የማዕድን ማውጫ ቦታው ተዘግቶ ቆይቶ እንደነበርና በቅርቡ እንደገና መከፈቱን አክለው ገልጸዋል። ለሱዳን የወርቅ ማዕድን ከፍተኛ የውጭ ገበያ ምንጭ ነው። በጎርጎሮሳውያኑ 2018 ዓ.ም ሱዳን 93 ቶን የወርቅ ማዕድንን ለውጭ ገበያ ማቅረቧም ይነገራል። በሱዳን የሚገኙ አብዛኞቹ የወርቅ ማዕድን ማውጫ ቦታዎች በከፊል ሕጋዊ በሆነ መንገድ የሚንቀሳቀሱና የደህንነት መስፈርቶችን የማያሟሉ ናቸውም ተብሏል። ጀርመን 1 ሚሊዮን ፓክስሎቪድ የተባለውን የኮሮና ተዋሲ መከላከያ ኪኒንን መግዛቷን የሀገሪቱ ጤና ሚኒስቴር ዛሬ አረጋገጠ። መድኃኒቱ የተገዛው ፋይዘር ከተባለው የአሜሪካ መድኃኒት አምራች ኩባንያ መሆኑም ተያይዞ ተዘግቧል። በክሊኒካዊ ጥናቶች እንደተመለከተው ፓክስሎቪድ የተባለው እንክብል በህመም ሆስፒታል ለገቡና ከፍተኛ ተጋላጭነት ላላቸው ታካሚዎች በኮሮና ተዋሲ ህይወታቸውን እንዳያጡ በመከላከል ወደ 90% የሚጠጋ ውጤታማነት ታይቶበታል ተብሏል። የጀርመን የጤና ሚኒስትር ካርል ላውተርባህ ዛሬ እንደተናገሩት የኮሮና መከላከያ እንክብሉ ቀደም ብሎ ከተወሰደ የኮቪድ ከባድ በሽታ አካሄድን በእጅጉ ሊያዳክም በመቻሉ በጣም ተስፋ ሰጪ ነው ብለውታል። እንደ ሚኒስትሩ እንክብሉ በተለይ በጽኑ ህሙማን ክፍሎች ውስጥ ከባድ የሆኑ ሁኔታዎችን ይከላከላል ተብሎ ይጠበቃል። ይህ በእንዲህ እንዳለ በአውሮፓ ኃይለኛና ከባድ የተባለው ኦሚክሮን የተባለው የኮሮና ተዋሲ አይነት ስርጭት አሳሳቢ ሆኗል። ጀርመን ከዛሬ ጀምሮ የኮሮና ስርጭትን ለመከላከል ጥብቅ የዝውውር ሕግን ተግባራዊ አድርጋለች። የዝውውር ሕጉ በውጭም ሆነ በአዳራሽ ውስጥ የሚካሄዱ ህዝባዊ ስብሰባዎች እስከ 10 ሰዎች ብቻን የሚፈቅድ ነው ተብሏል። ዜና መጽሔት ዝርዝሩን ይዟል። የእስራኤል አየር ኃይል በሶሪያ ላታኪያ ወደብ ላይ ጥቃት ሰነዘረ። የእስራኤል ቦምብ ጣይ ጀቶች በሶሪያ ወደብ በሚገኝ የታሸገ ግዙፍ ቁሳቁስ በሚገኝበት መጋዘን ላይ በርካታ ሮኬቶችን በመተኮሳቸው የእሳት ቃጠሎ መቀስቀሱን የሶሪያ ዜና ወኪል ሳና የሶሪያን ወታደራዊ ኃይል ጠቅሶ ዘግቧል።
የሩሲያ ጠቅላይ ፍርድ ቤት ዛሬ ማክሰኞ በሀገሪቱ ታዋቂ መንግስታዊ ካልሆኑ ድርጅቶች መካከል አንዱ የሆነውን እንዲዘጋ አዘዘ። የሩሲያ ዜና አገልግሎት ኢንተርፋክስ እንደዘገበው ሜሞሪያል ኢንተርናሽናል የተባለው ድርጅት እንዲሰረዝ የሩሲያ ከፍተኛ ፍርድ ቤት ዳኞች ከጠቅላይ አቃቤ ሕግ ቢሮ የቀረበ ጥያቄን አጽንተዋል። የሩሲያ አቃቤ ሕግ የሀገሪቱ አንጋፋ የሰብአዊ መብት ተሟጋች ድርጅት የሆነው ሜሞሪያል ኢንተርናሽናል በሶቪየት አምባገነን ጆሴፍ ስታሊን ዘመን የተፈጸሙ ወንጀሎችን ሲመረምር ታሪክን አዛብቷል ሲል መክሰሱ ተዘግቧል። መንግስታዊ ያልሆነው ድርጅት ውንጀላውን ውድቅ በማድረግ ዛሬ ሞስኮ ላይ የተላለፈውን ፍርድ በአውሮፓ ሰብአዊ መብቶች ፍርድ ቤት ላይ ተቃውሞ ማሰማት እንደሚፈልጉ ተገልጿል። ሜሞሪያል ኢንተርናሽናል የተባለው መንግስታዊ ያልሆነ የሰብአዊ መብት ተሟጋቹ ድርጅት በሩሲያ ውስጥ በፖለቲካ ጉዳዮች የሚሳደዱ ሰዎችን ጉዳይ ይፋ በማድረግ እንዲሁም በኮሚኒስት አምባገነን ዘመን ደረሱ የተባሉ